ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት ሰላማችሁ ብዝት ትርፍ ይበል። ውድ ቤተሰቦቼ፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ። Like like አድርጉ። ነባሮችም እንደዛው፣ አዲስ መጪዎችም እንደዛው ማለት ነው። ተመልሼ ዛሬ በነናቱና በነ ኤፉዬ ላይ መጥቻለሁ ማለት ነው። በተለይ 32 መቼ ነው የሚለቀቀው እያላችሁ ነው። 32 መቼ እንደሚለቀቅ እንግዲህ አሳውቃችኋለሁ ማለት ነው። በ comment ም ላይ ደግሞ በተለይ ኤፉና ናቱን አንድ ላይ እንዲሆኑ ሁላችሁም comment ኣችሁ ኤፉና ናታን፣ ኤፉና ናታን ነው የምትሉትና በጣም ነው ደስ የሚለው። የእውነት ይህን ያህል የሰው ፍቅር ብቻ ከእንትን ነው። በተለይ አሁን ላይ፣ በፊት ላይ የዋዳን ነበረ። አሁን ደግሞ እንግዲህ የነ ኤፉ ሀረግ ድራማ ነው እንግዲህ ደግሞ ትንሽ ሰማይ የነካው ማለት ነው። እና በጣም በጣም የሰዎች ተቀባይነትን ያገኘ ድራማ ነው እና የእውነት በጣም እኔም የምወደው ድራማ ነው። አብዛኛዎቻችሁም ደግሞ አሁን ኤፍራታም እንደዚህ በመታገቷ፣ እሱም ደግሞ እንደዚህ የሆነ ችግር በመሆኑ የተነሳ ብዙዎቻችሁ ድራማው እየሰለቻችሁ ነው እያየው ነው comment ላይ። እና አትሰላችሁ። ምክንያቱም ክፍል 30 ምናምን ደርሰን ማቆም የለም። እስከ 100ም ከሆነ እስከ 100 እንቀጥላለን ማለት ነው። ምክንያቱም መጨረሻውን ማየት አለብን ማለት ነው። ልባችን መንጠልጠል የለበትም እና በትዕግስት ጠብቆ በተለይ ክፍል 32 ይለቀቅልን የምትሉ ክፍል 32 በተለይ 32 32 እያላችሁ ጻፉ። ሰምታችኋል። በተለይ ብዙዎቻችሁ comment ላይ መቼ ነው ክፍል 32 የሚለቀቅልን እያላችሁ ነበርና ይለቀቃል። በቅርብ ጊዜ ጠብቁ ማለት ነው። ከአንድ ቀን በኋላ ይለቀቃል ማለት ነው። ታውቃላችሁ እንግዲህ በስንት በ part እንደሆነ የሚለቀቀውና ስለዚህ ክፍል 32 ይለቀቃል። ክፍል 32 ይለቀቅልን የምትሉ በ like ና comment ላይ ደግሞ 32 እያላችሁ ጻፉ ማለት ነው። እንግዲህ ኤፍራታም እንደታገተች የምናውቀው ነው። ይሄኛው አሁን ላይ ይሄ የኤፍራታ ፎቶ የምታዩት እስር ቤት ውስጥ እዛው የሴቶች ያሉበት ቦታ ከገባች በኋላ ልክ ከ faint ከነቀለችበት ስትነቃ ነው ያለችበት ቦታ ግራ ገብቷት እንደዚህ ተደናግጣ የምናያትና እንግዲህ ናቱም ትናንት በለቀኩት ቪዲዮ ላይ ሁላችሁም comment አስቀምጣችሁ ነበር። ናቱ ራሱን ማጥፋት የለበትም፣ ይሄ ሁሉም ነገር ያልፋል እያላችሁ ነበር comment ላይ። አዎ ያልፋል። ይሄ ሁሉ ነገር አልፎ ናታንም ኤፉዬም ካሉበት ችግር ወጥተው በተለይ ብዙ ጥላቶች በዝተውባቸዋልና ከውጭም ከቤቱም ውስጥ ለኤፍራታና ለናቱን ያሉ ጥላቶች በጣም ብዙ ናቸው። በዚህ የተነሳ ናታንም እንግዲህ ተስፋ ወደ መቁረጥና ራሱን ወደ ማጥፋት እያሰበ ነው መሰለኝ። ብቻ ከዚህ ነገር ተመልሶም ይሄ ሁሉ ነገር ደግሞ አልፎ ካለበት ጭንቀት ወጥቶ ጥሩ ህይወት፣ ደስተኛ የሆነ ህይወት ትኖራላችሁ ብዬ ተስፋ አደርጋለሁ። እንግዲህ መጨረሻው ድራማው ኤፍራታና ናቱን ተጋብተው ነው ማለቅ ያለበት ብዬ ነው የምለው። እናንተስ ተመልካቾች ምን ትላላችሁ? ኤፍራታና ናቱን ተጋብተው የሚያልሙትን ህይወት ሊኖሩ ይሄ ካለባቸው ችግር፣ ካለባቸው ጥላቶች፣ ከነዚህ መጥፎ ሰዎች ሁሉ እርቀው የራሳቸውን ህይወት እየኖሩ ነው ማለቅ ያለበት ብያለሁ እላለሁ ድራማው። እና ወይ ናታን ወይንም ደግሞ ኤፍራታ ከሁለት አንዳቸው ግን ከሞቱ ድራማው አያምርም፣ በቃ በአጭር አማርኛ ማለት ነው። እና ስለዚህ ማናት ኤፉዬም ደግሞ ከዚህ ካለችበት ጭንቀት መውጣት አለባት፣ መደፈር የለባትም ምናምን። ምክንያቱም ብዙ ነገሮች አሉ በሷ እስር ቤት በመግባቷ ወይም ደግሞ በመታገቷ ድራማው ሊያስጠላ ነው ማለት ነው። እና መታገት የለባትም እያለ ብዙዎቻቸው ኤፍራታ ከታገተች ድራማውን አናይም እያሉ ነበር። እና ስለዚህ እንግዲህ እናንተ ምን ትላላችሁ ማለት ነው? እስኪ እናንተም የራሳችሁን ሀሳብ አስቀምጡ። ናታን ደግሞ ራሱን ያጠፋል ብዬ አላስብም። እንግዲህ በጣም ጠንካራና ተስፈኛ ልጅ ነው። ብዙ ነገሮችን ያሳለፈ ነው ናታን ማለት ነው። ምክንያቱም አባቱ ራሱ ጨለማ ቤት እያሰረ ምን እያለው እንደዚህ እንትን ብሎታል። እና በተለይ አንድ comment ትናንት በለቀኩት ቪዲዮ ላይ አንድ comment አንብቤ በጣም በጣም ነበር የገረመኝና ናታን ራሱን ካጠፋ እውነትም ሉሊት እንዳለችው ልፍስፍስ ነው ማለት ነው ምናምን የሚል comment አይቼ ነበርና የስራችሁን ይስጣችሁ እናንተ ክፉዎች። እና ሉሊት ደግሞ ሉሊት ይቺ ቆሌ ቢስ ማለት ነው። እስኪ በሉሊትም ያው የሉሊትን ፎቶ ብዙ ጊዜ አላመጣውም፣ ያው ታውቁታላችሁ ድራማው ሉሊት ማን እንደሆነች እና አላመጣትም ብዙ ጊዜ ማለት ነው። እሷ ልጅ እኔ የምትመስለኝ በቃ የቃና ድራማ ላይ ታስታውሶ ከሆነ የሆነች ልጅ አለች። ማን ነበር ስሟ? እንደው እሷን ነው የምትመስለኝ በቃ እሷን ሉሊትን ሳያት ማለት ነው። ቃና ድራማ ላይ በአማርኛ ትርጉም የምናየው ድራማ ነበረ፣ የቱርክ ድራማ ታውቁታላችሁ። ቃና ላይ በአማርኛ የተረጎምና እና እሷን ነው የምትመስለኝ። በቃ አነጋገሯ ሁላ ምናምን ሁሉ ነገር ስራዋ እሷን ነው በቃ በጣም ነው ደሜን የምታፈላው ማለት ነው ሉሊት ማለት ነው። እና ገንዬም እንግዲህ እዚህ ጋር በኤፉ በመታገት በጣም ልቧ ተሰብሮ አዝናለች። በጣም ባሁኑ በክፍል 32 ከክፍል 31 የበለጠ ትርምስምስ ነው የሚለው ብዬ አስባለሁ። ምክንያቱም ገኒም የኤፉ እናት መሆኗን እንግዲህ የተወሰኑ ሰዎች እያወቁ ነው። አሁን ሙሉ ለሙሉም ደግሞ የገነት የኤፉ እናት እንደሆነች ያውቃሉ።
ብቻ በጣም ብዙ ነገሮች አሉ። እንግዲህ በቀጣይ ቪዲዮ በደንብ አድርጌ አብራርቼላችሁ እመጣለሁ ማለት ነው። ለአሁኑ ግን የራሳችሁን ሀሳብ comment አስቀምጡልኝ። እናንተም ደግሞ ብትሆኑ በኤፉ ቦታ ወይንም ደግሞ በናታን ቦታ ብትሆኑ ምን ታረጋላችሁ የሚለውን comment አስቀምጡልኝ ማለት ነው። እወዳችኋለሁ። Like፣ share፣ subscribe አድርጉ። Comment ላይ ክፍል 32።